አድዋ የነጻነታችን ቀን ሳይሆን
አሁን ይህን ጥያቄ መጠየቅ አለብሽ?
አዎ፣ ኢትዮጵያ እያከበረች ያለችው አድዋ ለስንተኛ ጊዜ ነው ዛሬ እየተከበረ ያለው? አሁን እሺ እንግዲህ ውዶችዬ ተመልሼ መጥቻለሁ። በድጋሚ እንኳን ለ126ኛ ጊዜ ለሚከበረው የአድዋ በዓላችን በሰላም አደረሰን ማለት እፈልጋለሁ። አሁን ደግሞ እንግዲህ እስኪ ህዝቡ እውነትም በዓል ማክበር ብቻ ሳይሆን ስለ በዓሉ ምን ያውቃል፣ አድዋ ማለት ስለ ኢትዮጵያ ልጆች ምን ማለት ነው፣ ለስንተኛ ጊዜ እንደሚከበር ምን ያህሎቻችን እናውቃለን የሚለውን ነገር ለማረጋገጥ ዞር ዞር ብዬ የተወሰኑ ሰዎችን interview ሰርቻለሁ ማለት ነው። እስኪ አብራችሁኝ ቆዩ። በድጋሚ እንኳን አደረሳችሁ ማለት እወዳለሁ። ቲጂ ነኝ ከጆሚክ Inspiring ጋር ተመልከቱኝ።
ኧረ እባካችሁ አያስፈልገውም።
Famous ልንሆን ነው ትላለህ።
አዎ። እሺ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አድዋ ለስንተኛ ጊዜ ነው የሚከበረው?
ለ126ኛ ጊዜ።
አንተ አታውቅም እንዴ? ለምን ዝም አልክ?
እሱ 126 ዓመት ስለሞላው።
አይ ደስ ይላል። አድዋ ማለት ለእኛ እንግዲህ ለየት ያለ ትርጉም አለው ብዬ አስባለሁ። ለእናንተ ምንድን ነው ስሜቱ? አድዋ ማለት ትርጉሙ ለእናንተ ሁላችንም የተለያየ ሀሳብ ሊኖረን ስለሚችል ነው።
ኢትዮጵያዊን አሁን ይህን ጥያቄ መጠየቅ አለብሽ?
አዎ እባክህን እስኪ ያው ለሰው ማለት ኢትዮጵያዊነት ለማይገባቸው ለአብዛኛው
ማለት በምን የሚገለጽ አይደለም። አባቶቻችን በከፈሉት ባፈሰሱት ደም በከፈሉት አጥንታቸውን ከስክሰው ያቆዩልን ሀገር ነው። ስለዚህ አድዋን ለ126 አይደለም እኔ እስከ ዘመኔ ማለት ነው እኔ የልጅ ልጆቼ ሁሉ አድዋን እንዲያከብሩ አስቀምጣለሁ። ምክሬንም ሁሉን ነገር አስቀምጣለሁ። መቀመጥ ያለበትን ነገር ሁሉ አስቀምጣለሁ።
ደስ ይላል። እሺ ይላል።
አድዋ ለእኛ ለኢትዮጵያውያን specially ለአፍሪካውያን የተለየ ትርጉም አለው። በተለይ የአረንጓዴ ቢጫ ቀይ ምልክቱ የብዙ አፍሪካ ሀገራት ባንዲራ መነሻ የሆነው የአድዋ ድል ነው። ስለዚህ ከኢትዮጵያ በበለጠ እንደ አፍሪካዊነት እኛ አድዋን የምናከብርበት ነው። ትልቅ ባህላችን ነው። ገና እልፍ አልፍ ዘመን እናከብረዋለን።
ደስ ይላል በጣም።
አድዋ ነጻነት ነው።
ነጻነት።
የጥቁር ሕዝቦች የትግል መነሻ ነው። ማንነታችን ነው። ከዚህ በላይ ምንም የለም።
በጣም ደስ ይላል።
መገለጫችን ነው። እንኳን አደረሳችሁ እናንተ።
እንኳን አብሮ አደረሰን። ስንት ዓመታችሁ ነው አድዋን እንደዚህ በማክበር? እኔ መጀመሪያ ነው፣ ለዛ ነው።
እኔ 16ኛ ዓመቴ ነው።
አትዋሻ። Wow።
እኔ 10 ዓመት።
ደስ ይላል። አንተ?
ወደ 8 ዓመት አካባቢ ነኝ።
ውይ ደስ ይላል። እንኳን አደረሳችሁ። አመሰግናለሁኝ በጣም። እሺ thank you።
መልካም ቀን።
ጆሚክ Inspiring ይላል። እንኳን አደረሳችሁ በመጀመሪያ።
እንኳን አብሮ
እሺ አድዋ ለስንተኛ ጊዜ ነው ኢትዮጵያ እያከበረች?
ለ126ኛ።
በትክክል። እሺ አድዋ ማለት ለኛ ለኢትዮጵያኖች ለየት ያለ ትርጉም አለው።
አዎ።
ለእርስዎ አድዋ ማለት ምን ማለት ነው?
ኩራት፣
ደስ ይላል።
ማንነት፣
ደስ ይላል።
ኢትዮጵያዊነት።
Sure፣ በትክክል ደስ ይላል። ብዙ ጊዜ አድዋ እዚህ ነው የሚከበረውና ከሌላው ጊዜ የዘንድሮ ለየት ያለ ነገር አለው ብላችሁ ታስባላችሁ?
የለም።
የለም። እንደ ድሮ ድምቅ።
ንጉሱን ንቆ ንጉሱን ጥቆ እንትኖቹን ማድነቅ አይቻልም።
አዎ።
ያለ ንጉስ ምኒልክ አድዋ የለም።
በትክክል።
አድዋ ያለ ንጉስ፣ ያለ ንጉስ፣ ንጉስ ያለ አድዋ ሁለቱም የተያያዙ ናቸው።
እግዚአብሔር ያክብርልኝ።
አሜን።
Thank you። በመጀመሪያ እንኳን አደረሳችሁ። በጣም ነው የምታምሩት። እሺ አድዋ ኢትዮጵያ ለስንተኛ ጊዜ ነው እያከበረች ያለችው?
126።
ለ126ኛ ጊዜ። ደስ ይላል በጣም። አድዋ እንግዲህ ለኛ ለኢትዮጵያኖች በጣም ለየት ያለ ትርጉም አለው ብዬ አስባለሁ። ለእናንተ ምን አይነት ትርጉም አለው አድዋ?
እንደኔ አገላለጽ አድዋ የነጻነታችን ቀን ሳይሆን ነጻነታችንን ያስከበርንበት ቀን ነው ብዬ ማለት፣ ምክንያቱም አንድ ነፃ ወጣ የሚባል ዜጋ መጀመሪያ በባርነት ተይዞ ነበር ማለት ነው። እኛ ደግሞ ከመጀመሪያው ጀምሮ በባርነት አልተያዝንም። ነጻነታችን ያስከበርንበት ቀን ነው ማለት ነው ለማለት ነው ማስበው። በእኔ አስተሳሰብ አድዋ ነፃ የወጣንበት ሳይሆን ነፃነታችን ያስከበርንበት ቀን ነው።
ደስ ይላል አገላለጽሽ በጣም። እሺ አንተስ?
እና አድዋ እሷ እንደገለጸችው ነፃ የወጣንበት፣ አባቶቻችን ድል ያሳዩበት እና ከሁሉም ሀገር የተለየ ሀገር እንዲሆን ያስጠሩበት ሀገር ስለሆነ በጣም ደስተኛ ነኝ።
በትክክል ደስ ይላል። አድዋ ለስንተኛ ጊዜ ነው ዛሬ እናንተ የምታከብሩት?
በእድሜ እኩል።
አዎ በጣም እውነትሽን ነው። ደስ ይላል፣ በጣም ደስ ይላል። እስኪ የምታውቁት ሽለላ ወይ ፉከራ ካለ ዝም ብላችሁ በግጥም።
ውይ፣ ቆይ።
እሺ በጣም ነው የማመሰግነው። Thank you። እግዚአብሔር ያክብርልን። እንዴት ነህ? ጥያቄ ልጠይቅህ ስለ አድዋ ነው።
እሺ፣ በመጀመሪያ እንኳን አደረሰክ። አድዋ ለስንተኛ ጊዜ ነው የሚከበረው?
ለ126ኛ ጊዜ።
ለ126ኛ። እሺ፣ እንግዲህ አድዋ ለኢትዮጵያኖች ብዙ ነገር ነው ብዬ አስባለሁ እና አድዋ ላንተ ምን ማለት ነው?
አድዋ ማለት ለእኔ ያው የእኔነት መገለጫ ነው። ኢትዮጵያዊነቴን የምገልጽበት፣ ማለት የሌሎች ሀገሮች ነፃ የወጣችበት ቀን ነው እና እንደዛ ነው አድዋ ለእኔ ማለት ነው።
አሪፍ፣ ደስ ይላል። አመሰግናለሁ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ፣ አድዋ ዛሬ ለስንተኛ ጊዜ ነው እየተከበረ ያለው?
ለሶስተኛ ጊዜ።
አንቺ አይደለሽም የምታከብሪው። አድዋ ግን እኛ ጋር ሁሌ በየአመቱ ኢትዮጵያ የነጻነት በዓሏ ስለሆነ ታከብራለች አይደለ? ለስንተኛ ጊዜ ነው ኢትዮጵያ እያከበረች ያለችው?
24 ጊዜ።
ለ126ኛ ጊዜ። እሺ፣ ጎበዝ የኔ ማር። እሺ፣ አድዋ ለኢትዮጵያ ለየት ያለ ትርጉም አለው አይደለ?
አዎ።
እስኪ ለአንቺ አድዋ ማለት ምን ማለት ነው ንገሪኝ።
የሀገር በዓል።
የሀገር በዓል ነው። የነጻነት በዓል ነው አይደል?
አዎ።
በጣም ቆንጆ፣ ደስ ይላል። እሺ፣ አመሰግናለሁ። እንኳን አደረሰሽ የኔ ማር። በመጀመሪያ እንኳን አደረሳችሁ። አረ ነው ወደዚህ ጋር ግድ የለሽም፣ ምንም ችግር የለም። እሺ፣ አድዋ ለስንተኛ ጊዜ ነው የሚከበረው?
126ኛ።
በጣም ጥሩ። አድዋ ለእናንተ ምን አይነት መገለጫ ነው ብላችሁ ታስባላችሁ?
የጥቁር ሕዝቦች መገለጫ፣ የነጻነታችን የድል ቀን።
ደስ ይላል። አንቺስ?
አዎ፣ እንዴት ነው?
አንዴ አንቺ አትመልሽም እንዴ?
የነጻነታችን ቀን።
እሺ፣ አከባበሩ እንዴት አያችሁት? ዛሬ ድባቡ ለየት ያለ ይመስላል።
ቆንጆ ነው በጣም፣ ማለት ከቤቱ የቀረ ሰው ያለ እስከማይመስል ድረስ ደስ ብሎናል። በጣም።
ደስ ይላል።
ደስ ይላል።
እሺ የኔ ቆንጆ፣ እንኳን አደረሳችሁ። እሺ፣ አመሰግናለሁ። እሺ፣ እንኳን አደረሳችሁ። እሺ፣ አድዋ ለስንተኛ ጊዜ ነው የሚከበረው? ለ126ኛ ጊዜ። እንዴት ነው አድዋ አከባበሩን ስታዩት ዛሬ ለየት ያለ ነገር አለው ብላችሁ ታስባላችሁ ወይንስ?
ከሌላው ቀን የተለየ አይደለም። ሁሌ የተለመደ አይነት አከባበር ስለሆነ አሪፍ ነው።
እሺ፣ አድዋ ለአንቺ ምን ማለት ነው?
አድዋ ማለት ያው የሀገር የቆመው አንድ በአድዋ ነው አይደል? ስለዚህ የመኖሬ ትርጉም ነው ማለት ነው። እኔ እንደዛ ነው።
ደስ ይላል። አንቺስ? አይ እንዴትም ሊመሳሰል አይችልም።
ኧረ ይመሳሰላል።
እና አድዋ ማለት ለአንቺ፣ እሺ ድጋሚ ሳያለች።
አድዋ ማለት ያው አሁን ላይ በሚከበረው በዓል ነው እኛ የቆምነው አይደለ? እና ደግሞ ሀገራችን በመቆሟ ደግሞ ደስተኛ ነን። እኛም የበቃ ነው ለዚህ የበቃ ነው በዚህ ምክንያት ነው።
ደስ ይላል። የምትሉት ነገር አለ ለየት ያለ ነገር? እሺ፣ አመሰግናለሁ። እሺ፣ thank you። ደርሰሽ።
እንኳን አብሮ አደረሰን። የኔ
እሺ፣ ዛሬ ኢትዮጵያ አድዋን ለስንተኛ ጊዜ ነው እያከበረች ያለችው?
128 or 26።
አዎ፣ ለ126ኛ ጊዜ።
26።
አድዋ እንግዲህ ለኛ ለኢትዮጵያኖች በጣም ለየት ያለ ትርጉም አለው። ለአንቺ አድዋ ማለት ምን ማለት ነው?
እንግዲህ እኔ አድዋን የምረዳው አባቶቻችን ሀገራችንን ጠብቀው፣ ተዋግተው፣ ደማቸውን አጥንታቸውን መስዋዕት አድርገው ለእኛ ያቆዩልን እንደሆነ አይነት ነው የምረዳው አድዋ።
በጣም ትክክል። አድዋን ስታከብሪ ዛሬ ለስንተኛ ጊዜ ነው አንቺ እዚህ ቦታ ላይ የመጣሽው?
እኔ ገና ሁለተኛ ነው።
ለሁለተኛ ዓመት ነው። አለባበስሽ ግን በጣም ያምራል፣ ደስ ይላል። እስኪ የምታውቂው ፉከራ ወይ ሽለላ ካለ?
ልሸልል? አታግዙኝም? እትትትት ወይ እንደ በረዶ በልጅነት በረሃ ለምዶ።
ደስ ይላል። እሺ፣ በጣም አመሰግናለሁ። Thank you። እግዚአብሔር ያክብርልኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ፣ አድዋን ዛሬ ኢትዮጵያ ለስንተኛ ጊዜ ነው እያከበረች ያለችው?
ለ128፣ 28፣ 28፣ 28፣ አታጭበርብሪ። 26፣ 26።
ለ126ኛ ጊዜ። ደስ ይላል። እሺ፣ አድዋ ለኛ ለኢትዮጵያኖች ለየት ያለ ትርጉም አለው።
በጣም።
ላንተ አድዋ ማለት ምን ማለት ነው?
የነጻነት።
የነጻነት?
አዎ፣ የነጻነት በቃ።
ነጻነት።
አዎ።
ደስ ይላል። ላንተስ?
የጀግንነት።
የጀግንነት። ደስ ይላል በጣም። እሺ፣ አድዋ እዚህ ለማክበር የመጣችሁት ለስንተኛ ዓመት ነው?
ለአምስተኛ ጊዜ።
ለአምስተኛ ጊዜ እያከበርክ
ኧረ እድሜ ልኬን በነገራችን ላይ እድሜ ልኬን በይው።
ከዚህ በኋላ ይቀጥላል።
አዎ፣ ግን አይ ሳስበው ከ5 ዓመት በኋላ እድሜ የማውቀው ራሴን ካወቅኩ 5 ዓመት በይው በቃ።
Okay፣ አንተ?
እንጂ እድሜ ልክ እዚህ ሆኜ
እኔ ለመጀመሪያ ጊዜ ነው። ለመጀመሪያ ጊዜ።
ውይ ደስ ይላል። እንደ እኔ ማለት ነው። እኔም ለመጀመሪያ ጊዜ ነው።
በእውነት?
አዎ።
አይ፣ በጣም ይገርማል። ስለ አድዋ ግን ብዙ ነገር እኔ ብጠይቅሽ ግርም ይለኝ ነበር።
እስኪ እሺ ጠይቀኝ።
አንቺ ግን አድዋ ግን ለአንቺ ምን ነች?
እንደ አድዋ ማለት የድል በዓላችን ነው። ለእኔ ነፃነቴ፣ ማንነቴ፣ ክብሬ።
ግን ለምወደው አንድ ነገር ለምወደው አንድ ማስተላለፍ እችላለሁ።
እሺ።
አድዋን በጣም ነው ትንሽ ተቋማ ነበረ የኔ ጓደኛ እና በዚህ የተነሳ ተጣልተናል።
ያንተ ጓደኛ? ኧረ እባክህ።
በዚህ ሰዓት ተጣልተናል።
እሺ።
እና አድዋን ስላልመረጥሽም ባትመጪም ብትመጪም የራስሽ ጉዳይ ነው በይልኝ። በቃ ሌላ ነገር አልፈልግም። Thank you ናቲ፣ እናመሰግናለን።
እሺ አባቴ፣ በቃ ይተላለፋል መልእክቱ። እንግዲህ ውዶችዬ በዛ ስላሉብኝ ለመቅረጽ ተቸግረናል፣ ግን እየዞርኩም ቢሆን እጠይቃችኋለሁ። በመጀመሪያ እንኳን አደረሳችሁ። በጣም ነው የምታምሩት። እሺ፣ አድዋ ለስንተኛ ጊዜ ነው ዛሬ እየተከበረ ያለው? አዎ፣ ሁሉም ያውቁታል። አይ እሺ፣ ደስ ይላል በጣም። አድዋ ማለት ለኛ እንግዲህ ለየት ያለ ትርጉም ነው ያለው ለኛ ለኢትዮጵያኖች። ስለዚህ ለሁላችሁም ለየት ለየት ያለ ትርጉም ይኖረዋል በሚለው ለየብቻ ነው የምጠይቃችሁ። ወንድሜ፣ አድዋ ማለት ምን ማለት ነው ለአንተ?
በቃ የኋላው ከሌለ የለም የፊቱ የሚባለው አባባል በምክንያት ነው። አባቶቻችን በዛን ጊዜ ያንን ዋጋ ባይከፍሉ እኛ ዛሬ ላይ እንደዚህ ቆመን በነፃነት ለመኖር እድል አይኖረንም። አድዋ በቃ የጥቁሮች የነፃነት ድል በሚል አጠቃልዬ ለቀጣዩ ጥቁር።
አድዋ ማለት የነጻነት አርማ ነው። ዛሬ እዚህ ቀን እንድንደርስ፣ ነጮችን ረግጠን ዛሬ ጥቁር እንዲደምቅ ማድረግ እንድንችል ያደረገን አድዋ ነው።
ሚኒሊክ ዛሬም ንጉስ ነው።
ሚኒሊክ ዛሬም ንጉስ ነው።
በትክክል።
አድዋ እነሱም እንዳሉት የነፃነታችን አርማ፣ የነፃነታችን ድል ነው። የኛም የኢትዮጵያኖችም ሳይሆን የአፍሪካዎች ቀኝን ነጭን ረግጠን የገዛንበት የሁላችንም የአፍሪካ በዓል ነው። ይሄንን ለ162ኛ በዚህ መቶ ስንት crop ይደረጋል። ይሄ ነገር 126ኛ በዓል የምናደርገው የኛም ሳይሆን የአፍሪካ በዓል ነው እና እንኳን አደረሳችሁ ማለት እፈልጋለሁ ለሁላችንም።
አድዋ ማለት ያው እሱ እንደተናገረው የጥቁሮች በዓል ነው። እኛ ኢትዮጵያውያን ከማንም እንደማናንስ ያሳየንበት እና ያው ታሪካችንን፣ ባህላችንን፣ ሃይማኖታችንን ያስቀጠልንበት ትልቅ በዓላችን ነው። እንኳን አደረሳችሁ፣ እንኳን አብሮ
እንኳን አብሮ አደረሰን። Thank
አሁን በነፃነት ለመኖራችን ምክንያት ነው ብዬ አስባለሁ እና ለአፍሪካውያኖችም ለኢትዮጵያውያንም መገለጫችን ዋና ማለት ነው፣ መታያችን ነው ብዬ አስባለሁ። አመሰግናለሁ።